السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ሁላችሁንም ሰላም ብያችኋለሁ። አገራችንን ሰላም ያድርግልን። እናንተ የወሊ ወላ አለ ኩል ሀል ሰሞኑን ትንሽ ቲክቶክ ላይ የሚንሸራሸር ቪዲዮ እያየሁ ነበረ። እሱም ከገረመኝ አንጻርም ነው። እኔ የሚገርመኝ ነገር ውዶችዬ፣ እንደው ቆይ እኛ ሰዎች ስንባል ቆይ ወደ ሀላል ስንገባ ለምንድን ነው ለምሳሌ አሁን ባል በሚስቱ ላይ ቢያገባ ما عندي مشكلة حبايبي ايش فيكم انتو ሰይድ አልባሳቱ አገባ ብለው አሁን ሴቶች ቅውጥ እያደረጉት ነው። እዛ ያንተን ፍርፋሪ ልጆች ታሳድጋለች፣ እዛ ምን እንትን እያለች እንትን ትላለች። يا حبايبي ايش فيكم ሀራም ተሚሰራ ዝም ብሎ እዛም ተሚጋደም እዛም ተሚጋደም ምንድን ነው ችግሩ? ሀላል አድርጎ ሚስት ቢያገባ ايش فيكم انتو እልቅሱንስ በሀላል ገንዘቡን ተሚጨርስ በሀራም ገንዘቡን ተሚጨርስ በሀላል ገንዘቡንም ሚስቱን ቢያጣጥም አይሻልም እንዴ? እናንተ ምንድን ነው የምትፈልጉት? የሰው ልጆች ግን ምንጅት እውነቴ ነው። የሰው ልጅ ፍላጎቱ ምንድን ነው? بالله عليكم አንድ ሰው ያግባ፣ ዋናው ነገር ማለት ነው ሀላል መሆኑ ነው። ለምን አራት አያገባ? ለምን ለሶስት ለአራት አላገባውም? መብቱ ነው። ዋናው ነገር የሚፈልገው ነገር ሀላል መሆኑ ነው። ስንቶቻችንንም በሀራም ተዘፍቀን የምንኖረው? ስንቶቻችንን ሀራም እየሰራን ሀላልን የምንርቀው? بالله عليكم። ስለዚህ እኔ ሰይድ አልባሳትን ሙሉ በሙሉ ጥፋት የለበትም። ምክንያቱም يا حبايبي ማወቅ ያለባችሁ ነገር እዚህ ጋ ወንድ ልጅ እንኳን ወንድ ልጅ አይደለም ሴት ልጅ ዛሬ ስንት እያደረግ በባሏ ላይ እያገባች አይደል እንዴ? ሴት ልጅ ሀላል ያልሆነላትም በባሏ ላይ እያገባች አይደል እንዴ? የባሏን ኒካ ተቀምጦ እያገባች ነው። ምንድን ነው እናንተ አላማችሁ ምንድን ነው እንዴ? ሁሌም ያ ሰውዬ በሐራም እንዲኖር ነው ወይስ ሀላል አድርጎ ኑሮውን እንዲያጣጥም ነው የምትፈልጉት ማለት ነው? بالله عليكم እኔ የታዘብኩት ነገር ቢኖር ውዶችዬ እንጂ ያግባ መብቱ ነው። ቂጣ ሲበላ የነበረ ሰውዬ ዛሬ እንደዚህ ዝንጥ ብሎ አገባ፣ እንደዚህ ፏ ባለ ሰርግ አገባ። ያግባ يا حبايبي ايش فيكم انتو አንድ እንትን አውጡልኛል ተባላችሁ። እነሱ ለተጋቡ እነሱ ወጪ ለዋጡ ሳህ እንትን ሊበላ ይችላል። ይሄ ምንድነው ስሙ ተሚስና ሻይ እሱ ይወዳል። እንደዚህ ወጣ ወጣ ነገር ማለት ላይወድ ይችላል። ነገር ግን ይሄ ሰርጉ እስከሆነ ድረስ ማንባስም ለአንድ ቀን መብቱ ነው። እሱ ነው ወጪውን ያወጣው ወይም ሚስቱ ናት ወጪውን ያወጣች። ምን ይታወቃል? ሁሉንም ወጪው ሸፍናለትም ሊሆን ይችላል። የምናውቀው ታሪክ የለንም ማለት ነው። አንደኛ እኔ እዚህ ጋር ልል የፈለኩት ነገር ምንድን ነው፣ ያግባ ነው። ደግ አገባ። ምክንያቱም ሚስቱ ያለችው ኢትዮጵያ ናት። ይሄዳል። በአመት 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 ሊሳፈር ይችላል። ያው በአመት በአመት ወይም በ6 ወር ሊሄድ ይችላል። የእሷን ሀቅ ጠብቆ ገንዘቧን ሰጥቶ ልጆቹን በትክክል አስቤዛ ካረገ ብዙ ነገር ካሟላ ችግሩ ምንድን ነው? የኛ ሀበሻ حبايبي የሁለት ማደሮ የሶስት ማደሮ ما عندي مشكلة። ነገር ግን የኛ ሀበሻ ወንዶች እንትኑ ላይ ድንገት ሀቁ ላይ ስላችሁ የሁለቱንም አሚር ሞልተው አያስተዳድርም በሚለው ነው እንጂ ያግባ። ምክንያቱም ለምሳሌ አሁን እንደ ሰይድ አይነቱ አለም ነጋዴ ነክ ነገሮች እነዚህ ብዙ አሉ። አላህን ፈርተው ሁለቱንም እኩል የሚያስተዳድሩ አሉ። ደግሞ ምንም ሳይኖራቸው ለሁለት የሚያገቡም አሉ። ኸላስ እኔም ለፍቼ እሱም ለፍቼ በሚል ማለት ነው። ምክንያቱም ሀራም ላይ ተመውደቅ ሀላል ይሻላል በሚል ያገባን ሰዎች አግብተው የኖሩ ሰዎች አሉ። ስለዚህ حبايبي ዝም ብለን ተመፍረጃችን በፊት እስቲ ቆም ብለን እናስበው ማለት ነው። አስተሳሰባችንን እስቲ ቀኝ እናድርገው። እውነቴ ነው። እኔ ሰይድ በማግባቱ ምንም እንትን ያልኩት ነገር የለኝም ማለት ነው። አንደኛ ለምንድን ነው ኸላስ ይሄ ሰውዬ እዛ እዚህ እዛ እዚህ እያለ እንደገና ደግሞ እዚህ ብዙ ጊዜ እየተቀመጠ ከሚወሳወስ ስትር ብሎ ሚስቱን ሀላልዬን በንጹህ እንደ ልቡ ፏ ብሎ ሳይሳቀቅ እስቲ እናንተ ማለት ነው ምግብ ተሳቃችሁ የበላችሁትና ታተሳቃቁ በቃ እንደ ልባችሁ ሙርታ ሆናችሁ የበላችሁት የትኛው ነው ሆዳችሁ ውስጥ ጋብ የሚያደርጋችሁ? ሲንገር እኔ እውነቴ ነው። ሰርቃችሁ የሚበሉት ተሳቃችሁ ነው የሚበሉት ማለት ነው። ተሳቃችሁ ነው የሚበሉት። ምክንያቱም የሰው ገንዘብ የሚነካ አሊያም ደግሞ አሁን ለምሳሌ አንድ ሴት ያን ሰውዬ አፈቀረችው እንበል፣ አሊያም ደግሞ አፈቀራት እንበል፣ ተሳቀው ነው ያንን ነገር እያደረጉት ያሉት። እንደገና ደግሞ አንደኛ ከአላህ ተጣልተን ነው፣ ተህሊናችን ጋር ተጣልተን ነው፣ ብዙ ነገራቶችን ተጣልተን ነው ሀራም የምንሰራው አንዳንድ ሰዎች ማለት ነው። ስለዚህ ውዶች ከአላህ ጋር ከሚጣላ፣ ከህሊናው ጋር ከሚጣላ፣ ከራሱ ጋር ከሚጣላ፣ ከጅስሙ ጋር ከሚጣላ ሀላል አድርጎ ከአላህም ጋር ታርቆ ከህሊናውም ጋር ከታርቆ ቢኖሩ የትኛው ነው ደስ የሚላችሁ እናንተ? እኔ እውነቴ ነው እንዴ ሰርቄ ተሳቅቄ ከምኖር ምንም ረባም አልረባም ኒካ ሸንገል አድርጌ ኸላስ አለ ራህቴ ብኖር ነው የሚሻለኝ ማለት ነው። ወላሂ እውነቴ ነው። አብዛኞቻችን የምናገባው ሀራም ተምንሰራ ሀላል ይሁንልን ብለን ነው እንጂ ትዳሩ ደስ ብሎት የሚኖር አለም ደግሞ ትዳሩ ይሄ ሊሰምር አለም ትዳሩ ወይስ ተጀነት ፍቅር I love you so much ሙጭጭ የሚል ትዳር አለ ብላችሁ ነው? لا حبايبي ሀራም ከመስራት እየተባለ ነው ሁሉም የሚሰተረው ከእኔ ጀምሮ ልንገራችሁ ማለት ነው። ሀራም ከምንሰራ እያልን እንሰተራለን በስ በስ እንጂ ፍቅር ከተፈቀረም አንዴ ነው የሚፈቀረው። ሁለቴ ሶስቴ ልታፈቅር አትችልም። አንዴ ታፈቅራለህ፣ አላስ ያንን ሰው ታፈቅረዋለህ፣ ልብን ትሰጠዋለህ፣ ሁለ ነገርህን ትሰጣለህ፣ ትሰዋለታለህ ማለት ነው። ከዛ በኋላ ወይም ትለያያለህ፣ ወይ ላይወድህ ይችላል፣ ወይ ላትወደው ትችላለህ። ብዙ ነገሮች አሉ ማለት ነው። ተታላይቱ ነገር ግን ሁለተኛ ወይም ሶስተኛ ስታገባ የምታገባው ወይ ወልድ ያለው ብለህ ነው፣ ወይ ጊዜህን ለማሳለፍ ብለህ ነው፣ ጊዜህን ተሚያልፍብኝ ወልድ ያለው ብለሽ ነው ወይም ብለህ ነው። አሊያም ደግሞ ስሜት አለ ተምዋረድ ሀላል ይሁንልኝ ሀራም ተምሰራ ብለን ነው አብዛኞቻችን እናግባው። ሀቅ ነው። እውነት እንናገር ከተባለ ይሄ ነው። ወላሂ እውነቴ ነው፣ እውነቴ ነው። ምን ጅድ እውነቴ ነው። አብዛኞቻችን ሀራም ተምንሰራ ይልቅ ሀላልን ሰርተን ኸላስ ቢሰምር ሰመረ አህለን ሳህለ ካልሰመረ ይንገለ በስ ይሄ ነው እንጂ ፍቅር አንዴ ነው የሚፈቀረው። በነገራችን ላይ ማንም ሰው የልጁን እናት ይጠላል ሙስታሂል። ማንም ይጠላ የለም ውዶችዬ። ምንም ያችኛይቱ በመልክም ትመር በምንም ትመር ገንዘብ የሚኖራት ልቦናውና ሕሊናው ውስጡ ያለችው የልጆቹ እናት ናት። እንደው ምን ብትሉ ምን ብትሉ ማለት ነው። ምን እኔ ሁለተኛ ብደረብ አሁን አዎ ተደረብ ያለሁኝ ነገር ግን ልንገራችሁ ውዶች፣ የማታውቁ እንትን የማትሉት ነገር አላችሁ እዚህ ጋር ማለት ነው። ፍቅር አንድ ነው የሚፈቀረው ብያችኋለሁ። ግን የዛችኛይቱን ቦታ ምንም ቢሆን ምንም ቢሆን ልወስድ አልችልም። አበደን ሙስተሂል። ያችኛይቱም የተገባችው ለምሳሌ የተደረበችው አሊያም ደግሞ ያችን እንትን ያለችው የዛችኛይቱን ቦታ ልትወስድ አትችልም። ወንድ ወይም ያችኛይቱን ትቶ ያችኛይቱን ሊያፈቅር ይችላል። ሴት ግን አንድ ነው የምታፈቅረው፣ አንድ ነው የምትወደው፣ አንድ ነው መጽዋዕትነት የምታረገው። ከዛ በኋላ ያለው አይዲ ፍቅር ነው። አይዲ ፍቅር ቢኖር ይኖራል፣ ቢሄድ ይሄዳል ነው። ስለዚህ ውዶች አረጋጉት፣ ሰከን አድርጉት ማለት ነው። ይሄን ሁላ የምለው ለምንድን ነው? ሀላል ይህ ተሆነ ነገር ለን አትጥሉ ነው። ከሀራም ተሀራም መስራት ይልቅ ሀላል ጥሩ ነው። እንኳን ማገባ ሀላል ሆነለት የመዝለቁ ያለ መዝለቁ ሚስቱ ላይ ያገባበት የሚለው እኛን አያገባንም አያገባንም ማለት ነው ውዶችዬ። ምክንያቱም ሚስቱ እዛው ትፍረድበት፣ ሚስቱ እዛው ትክሰሰው፣ ሚስቱ እዛው እንደፈለግች ታርገው። ስለዚህ እናንተ ጠላው አንተ ብሎ መካሪ አንተ ብሎ እንደዚህ እንደዚህ፣ ኧረ ካላህ ጋር አትጣሉ። እውነቴ ነው። ሀላል ከሆነ ደግሞ ማሻአላህ ተባረከላ መብሩክ አለይክ የሰይድ መብሩክ አለይክ ብለናል። እና ውዶች ይህንን ይመስላል የዛሬው እንትኔ። ብዙ አትንጨርጨሩ፣ አትንጨርጨሩ። መንጨርጨር ጥሩ አይደለም። እናንተም ካላገባችሁ ዝም ብላችሁ የሰው ባል ዝም ብላችሁ አለ ሀላል ከምለቅሙ አግብታችሁ ያው ተላቀሙ ይሻላችኋል ብዬ ነው። ሰላማችሁ ይብዛ።